የአለርት የሕክምና ማዕከል ሰራተኞች የታካሚዎችና የሰራተኞች ቀንን አከበሩ። በዚሁ በዓል ላይ የሕክምና ባለሙያዎች በህመም የሚሰቃዩ ታካሚዎችን፣ የሚጨነቁ ቤተሰቦቻቸውንና የአካል ጉዳት ያጋጠማቸውን ወገኖች በአክብሮት፣ ጥንቃቄና ርኅራኄ በተሞላበት መንገድ ማገልገል እንደሚገባቸው ተገልጿል። ማዕከሉ የታካሚዎችና የሰራተኞችን ዓመታዊ በዓል ባከበረበት ዕለት የማዕከሉ ስራ አስኪያጅ አቶ መዘምር ከተማ እንደገለጹት በመልካም ስነ ምግባር ታካሚዎችን በማገልገል ያልተገባ ጥቅምን ከመሻት መቆጠብ ይገባል ብለዋል። ሩህሩህ፣ ተገልጋዮችን አክባሪና ስነ ምግባር የተላበሱ የጤና ባለሙያዎችን በማፍራት ፍትሐዊና ጥራቱ የተረጋገጠ አገልግሎትን በማዕከሉ ለማስፈን የተጀመረው ጥረት ፍሬያማ መሆኑን ስራ አስኪያጁ ጨምረው ተናግረዋል። የሕክምና ባለሙያዎችና ታካሚዎች ፍጹም በሆነ መግባባት አገልግሎት ሰጪና ተቀባይ መሆናቸው ከቅሬታ ነፃ የሆነ አሰራር እንዲሰፍን ከማድረጉም በተጨማሪ ውጤቱም በመዳንና በተስፋ የታጀበ ሆኖ ለሁለቱም ወገኖች እርካታን የሚያጎናጽፍ እንደሚሆን አቶ መዘምር ገልጸዋል። በማዕከሉ ቅጥር ግቢ ውስጥ በተከበረው ዓመታዊ በዓል ላይ ባለሙያዎች፣ የሕዝብ ክንፍ አባላት፣ የበዓሉ ታዳሚዎችና ጥሪ የተደረገላቸው እንግዶች ለታካሚዎች ፍቅርና አክብሮት ለመግለጽ የተለያዩ ስጦታዎችን ያበረከቱ ሲሆን በየክፍሉ በመዘዋወርም ጎብኝተዋቸዋል። በዕለቱ በበጀት ዓመቱ ጠንካራ የሥራ አፈጻጸም ያሳዩ የማዕከሉ ሰራተኞች የእውቅና ሽልማትና የምስክር ወረቀት ተሰጥቷቸዋል። ጅማ ዩኒቨርሲቲ ትኩረት የሚሹ የሐሩር በሽታዎችን ለመከላከልና ለማጥፋት እየሰራ መሆኑን ገለጸ። በጅጅጋ ከተማ ትኩረት የሚሹ የሐሩር በሽታዎችን በተመለከተ በተካሄደ አውደ ጥናት የጅማ ዩኒቨርሲቲ የመድኃኒት ጥናት ላቦራቶሪ ዳይሬክተር ዶክተር ሱልጣን ሱሌማን እንደተናገሩት ዩኒቨርሲቲው ትኩረት የሚሹ የሐሩር በሽታዎችን በመከላከልና በማጥፋት ረገድ የሐሩር በሽታዎችና መድኃኒት ጥናት ማዕከል፣ የሐሩር በሽታዎች ላቦራቶሪ እንዲሁም የመድኃኒት ጥራት ማረጋገጫ ላቦራቶሪ በማቋቋምና ሁለገብ አገልግሎት በመስጠት ሀገራዊ እቅዱን ለማሳካት የድርሻውን እየተወጣ ይገኛል። ዳይሬክተሩ ጨምረው እንደገለጹት የጅማ ዩኒቨርሲቲ በብልሃርዚያሲስ ሕክምናና መድኃኒት መላመድ፣ በመድኃኒት ጥራትና ፈዋሽነት እንዲሁም በሆድ ውስጥ ትላትሎች የምርመራ ዘዴ ላይ የተሰሩ አምስት የምርምር ውጤቶችን አቅርበዋል። የምርምር ውጤቶችንና የሐሩር በሽታን ለመከላከልና ለማጥፋት እየሰሩ ያሉ ፖሊሲ አውጪዎች፣ የፕሮግራም አስፈጻሚዎች፣ ተመራማሪዎችና አጋር አካላት ሁሉ ሊጠቀሙበት እንደሚችሉ የተናገሩት ዶክተር ሱልጣን የጅማ ዩኒቨርሲቲም በጉዳዩ ዙሪያ የሚያደርጋቸው ምርምሮች አጠናክሮ በመቀጠል ለማህበረሰብ አቀፍ አገልግሎት እንደሚያቀርብ አረጋግጠዋል።